ይሄ ሚሳኤል ድንጋይ ነው።
ሚሳኤል እንዳልኳችሁ ድንጋይ ማለት ነው። አሁን
እሱም መኪና ላይ ጭኖ ሚሳኤል ማረክን ብለው
ራሱን መምታት ምናልባት መቀሌ ሊያጠፋው ይችላል።
99.9
99.9።
ከእባብ ልጅ እርግብ አታገኙ።
ከእባብ ልጅ እርግብ አይገኝም ነው ያለው። ከእባብ እንቁላል እርግብ አይገኝም ነው የሚባለው እንጂ።
ነበልባሉ ጀነራል ባጫ ተጠቅመንበታል።
ውሸት የለመደ ሰው በየቀኑ እየዋሸ ይቀጥላል።
ጁንታው ኃይል ከሽራሮ መቀሌ ለመግባት 15 ዓመት የፈጀበት፣ በ15 ቀን ነው እኛ የገባ ነው። እኛም በእግር ነው የገባ ነው፣ እሱም በእግር ነው የገባው።
ጠላት አሸንፌ መትቼ ነው ያስኩት ይላል። ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ። እዚህም እዚያም። የ TPLF ዓላማ ማሸነፍ አይደለም። እንደ ከዚህ ቀደሙ መንግስት እንሁን ወይ ምናምን አይደለም።
ስግብግቡ ጁንታ ለስልጣን የሚስገበገበው፣ ለገንዘብ የሚስገበገበው
አመድ ሆኛለሁና ተያይዘን አመድ እንሁን፣ አቧራ ለብሻለሁና ተያይዘን አቧራ እንልበስ፣ ተከስክሻለሁና ተያይዘን እንከስከስ የሚል ታክቲክ፣ ስትራቴጂና ስራ ነው የሚሰሩት። ይሄ ነው ዓላማቸው።
ባለፉት 2 ቀናት ስግብግቡ ጁንታ ለሀገሩ ሉዓላዊነት፣ ለሕዝቦች ደህንነት ደንታ የሌለው ኃይል በኢፌዴሪ የመከላከያ ሰራዊት እንዲሁም በኢፌዴሪ የፖሊስ ሰራዊት ላይ ጥቃት መሰንዘሩ ይታወሳል። ይህ ጥቃት ድንገተኛ ቢሆንም የመጀመሪያው የመከላከል እቅዳችን በዚህ ሰዓት ሙሉ በሙሉ የተጠናቀቀ ሲሆን የእቅዳችንም ዋነኛ ዓላማዎች አንደኛ ጥቃቱን መግታት፣ ጠላት በሁሉም ግንባር በፈለገው አቅጣጫ ጥቃት እየሰነዘረ በሕዝባችን፣ በሰራዊታችን፣ በፖሊስ ሰራዊታችንና እንዲሁም በአንዳንድ ወሳኝ መሰረተ ልማቶች ላይ የሚያደርሰውን ጥቃት መግታት ነበር። ከዚህ አንጻር ጠላት ጥቃት የሚሰነዝርባቸው አካባቢዎች የመከላከያ ኃይል በስፋት ያልነበረ ቢሆንም ከያለበት ኃይላችንን በማንቀሳቀስ ሙሉ የሎጂስቲክስና የሰው ኃይል አቅርቦት የጨረሰን ሲሆን የጠላትን ጉዞ ሙሉ በሙሉ ማስቆም፣ መግታትና ተጨማሪ ጥቃት መሰንዘር ወደማይችልበት ደረጃ አድርሰነዋል።
ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል። እናንተም ተደናግጣችኋል። መቀሌ የዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናውቀውና የማናውቀው resource ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ ውጪ ከአብይ አዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል።
በዋና ዋና ቦታ ተሰልፈው ያሉ የሰራዊት አባላትና ትጥቆቻቸው ሙሉ በሙሉ ከጠላት ፍላጎት ውጭ እንዲሆኑ ማድረግ ተችሏል። ሶስተኛው ዓላማ የጠላት የማድረግ አቅምን ማዳከም ነው። የጠላት ኃይል የኢትዮጵያ ሕዝብ ከሌለው ሀብት ላይ ቀንሶ ሀገሩን ለመከላከል የገዛቸውን ዋና ዋና ትጥቆች፣ ሚሳይሎች፣ ሮኬቶች በመጠቀም ጥፋት ማካሄድ እንዳይችል አቅሙን ማዳከም ነበር። እነዚህ ሶስት ዓላማዎች ሙሉ በሙሉ የተሳኩ ሲሆን
አሁን ባለው ተጨባጭ ሁኔታ በ military እይታ ሲታይ ምንም ነገር የለውም። የተለየ ስበት ማዕከል የሚያደርገውና የሚያጓጓን እንደሄድንበት ጊዜ የሚያጓጓን ነገር የለውም። አንደኛ occupation አይደለም ዓላማችን። ትጥቃችን ተይዟል፣ ወታደራችን ተይዞብናል፣ ሰዎች ሕግ ጥሰዋል ነው የነበረው እንጂ መቀሌን ነፃ እናውጣ ብለን አልነበረም። ይሄ ነው የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ ውጪ ከአብይ አዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል። አሁን ባለው ተጨባጭ ሁኔታ
አስፈላጊ መረጃ ለሕዝባችን እየሰጠን ሕግ የማስከበሩን ስራ፣ የሕዝቦቻችንን ሰላም፣ የሀገራችንን ደህንነት፣ የመከላከያ ኃይላችንን ጥንካሬና ብቃት በሚያጠናክሩ ስራዎች የምንቀጥል ሲሆን
ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም። ሚሳኤሉን አውጥተነዋል፣ መሳሪያችን አውጥተናል። እንደ ትናንትናው ብለን የምንፈራው ጉዳይ የለም። ግን ልክ እንደ ሰው ሬሳ የተቀበረው አብዛኛው ትጥቅ ነው። በየቦታው ሰው ሞተ እየተባለ ትጥቅ ይቀበራል። መቀሌ ያለው ጦር ምናልባት ሳምንት ብናቆየው የዚህ ቤት ድንጋጤ 100% የተገላበጠ ይሆናል።
ይህ ስግብግብ ጁንታ ሙሉ በሙሉ ለሕግ እስከሚቀርብ የጀመርነው ራስንና ሀገርን የመከላከል ዘመቻ ተጠናክሮ የሚቀጥል መሆኑን ልገልጽ እወዳለሁ።
ትናንት መቀሌ ስንወጣ መቀሌ ተያዘ የተባለው አንድም የጁንታው ኃይል ቅድም እስከመጣሁበት ጊዜ ድረስ መቀሌ የደረሰ የለም። ከመቀሌ እየወጣ የጨፈረው እዛው ተከማችቶ የነበረ ክላሹ ምናምን የደበቀ ኃይል፣ ጊዜ የሚጠብቀው ኃይል ነው። አዲግራት በቀደም ያያችሁት አሁንም ያያችሁት። እኛ ስንዴ እየሰጠን እኛ ዞር ስንል የሚጨፍር ከሆነ የጥሞና ጊዜ ያስፈልገዋል ማለት ነው።
መያዝ የሚገባና መቆየት ያስፈልጋል የምንላቸውን ቦታዎች እንይዛለን። ወደዛ በተደራጀ መንገድ የሚመጣ ኃይል ካለም በከፍተኛ ደስታ እናስተናግዳለን። ምክንያቱም የኛ ችግር ያ አይደለም። የኛ ችግር ህዝባዊ የሆነው ምልከታ ነው።
ሳተናው ጀነራል በላይ፣ ልበቆራጡ ጀነራል መሰለ፣ ሳተናው በላይም ልበቆራጡ መሰለም የኢትዮጵያ ልጆች ናቸው። ትንታጉ ጀነራል አበባው፣ ነበልባሉ ጀነራል ባጫ፣ ግስላው ጀነራል ጌታቸው፣ ወታደራዊ ሊቁ ጀነራል አለምሼት ነበር። ከሱ ጋር ነጎድጓዱ ጀነራል ሰለሞን፣ አይበገሬው ጀነራል ዘውዱ ነበሩ። ነበልባሉ ጀነራል ባጫ ተጠቅመንበታል።
ውሸት የለመደ ሰው በየቀኑ እየዋሸ ይቀጥላል።
ድል ቁርሱ ጀነራል ብርሃኑ ጁላ እጅግ የሚያስደምሙ 24 ሰዓት ከ situation room የማይወጡ ጀግኖች ጀነራሎችን በመያዝ ከነዚህ ውስጥ አንዱ ሀገር ወዳዱ ጀነራል ዮሐንስ ይገኝበታል። በሀገሩ የማይደራደረው ጀነራል ዮሐንስ፣ አነፍናፊውና የጠላትን ኮቴ የሚከተለው ጀነራል አስራት፣ ካርታን እንደ ምድር የሚያነበው የዘመቻ መኮንኑ ጀነራል ተስፋዬ፣ ሎጂስቲክስን የሚያሳልጠው ጀነራል አብዱራህማን፣ የሰው ኃይልን በከፍተኛ ደረጃ የሚያመጋግበው ጀነራል ሀጫሉ፣ የጠላትን አቅም የሚገነባው ጀነራል ሐሰን። እዚህ ጋር ሳልገልጽ የማላልፋቸው ሁለት ኃይሎች አሉ። አንደኛው የአየር ኃይል አዛዥ አርድ አንቀጥቅጡ ጀነራል ይልማ ነው። ንስሩ ጀነራል ሹማና ጀነራል ብርሃኑ በቀለ። እኔ ጀግንነት ብዬ ላወራው የምችለው ከሌላ ሀገር ተዋግተን ቢሆን ነበር። ከኛ ለኛ ስለሆነ የተቃጠለውም ታንክ የኛ የሞተውም ሰው የኛ ስለሆነ እሱ ላይ ጊዜ አላባክንም። ጠላት ጨርሶ በትኖ ጥይት ጨርሶ በእጁ ተናንቆ ከጠላት መሳሪያ የቀማ ጀግና አለ። በዚያ መንገድ ነው 15 ቀን የሄዱበትን በ15 ቀን መድረስ የተቻለው፣ የ15 ዓመቱ ማለት ነው። ጀነራል ግርማ ክበበው እሞታለሁ እንጂ መሳሪያዬን አልሰጥም ብሎ ኃይሉን ይዞ ኤርትራ የገባው አንዱ እሱ ነው። ሙሉ ትጥቁን ይዞ መሸከም ያልቻለውን አቃጥሎ፣ እኛ ኤርትራ ስንሄድ አልጠበቅንም። ያ ሁሉ ታንክ ያ ሁሉ መድፍ ለማየት አልጠበቅንም። የተደራጀ ትጥቅ ያለው ኃይል ነበር የወጣው። የአምስተኛ አዛዥ ጀነራል ሙሉ ዓለም መሸሻ እንደምታውቁት በሁመራ አካባቢ እስከሚደረስለት ድረስ እየተዋጋ አንድም ትጥቅ ሳያስወስድ የቆየ ጀግና ነው። ጀነራል ናስር አባዲጋ ሙሉ ክፍለ ጦሩን ሙሉ አቅሙን እየተዋጋ ነው ይዞ የወጣው። በኋላም እየተዋጋ ሽራሮን ያዘው እሱ ነው። እንደነዚህ አይነት አስደማሚ ሰዎች፣ እንደነዚህ አይነት ለህይወታቸው ቅንጣት የማይሳሱ ጀግኖች ኢትዮጵያ ባትፈጥር ኖሮ ሁኔታው ካለምንም ጥርጥር አሁን ያለንበትን ነገር የሚቀይር ነው። እዚህ ውስጥ የትግራይ ህዝብ ሚና፣ የትግራይ ህዝብ ጀግንነት፣ የትግራይ ህዝብ አገር ወዳድነት የተከበረው ምክር ቤት በትክክል እንዲገነዘበው እፈልጋለሁ። አንደኛ በግጭቱ ቀን መከላከያን አትምቱ ብሎ ባንዳ ተብሎ የተመታ ትግራይ አለ። ወደ ኤርትራ ከወጣው ጦር ጋር አብሬ እወጣለሁ ኢትዮጵያ ስትወጋ አልቀመጥም ብሎ የወጣ ትግራይ ተወላጅ አለ። ጥፋቱን ብቻ ሳይሆን ልማቱን ማየት ጥሩ ነው። በሁመራ በኩል እንዴት መከላከያን ትመታላችሁ ብሎ ከመከላከያ ጋር እየተዋጋ የቆሰለ የተሰዋ ያለም ሰው አለ። ጉዳዩ የኢትዮጵያዊነትና የስግብግብ ጁንታነት እንጂ የኢትዮጵያና የትግራይ አልነበረም። በኋላ ሽሬ ስንደርስ 200 ብሬን ህዝቡ አምጥቶ አስረክቧል። ይሄ እናንተ ነው፣ እናንተን ምትውል ሰጥተውናል፣ እኛ አልመታችሁም ብሎ። አክሱም ስንደርስ 40 የሚጠጉ ቁስለኞች ደብቆ አቆይቶ ይኸው ልጆቻችሁ ተረከቡ፣ እስረኛ ፈተናል ብሏል ህዝቡ። ትናንትና መቀሌ ስብሰባ ነበረ። ዘገያችሁብን፣ እንኳን መጣችሁ። ከመጣችሁ ደግሞ አልቀረ ቶሎ መብራቱን ስልኩን አድርጋችሁ ወደ ነበረ ህይወታችን እንመለስ። በአንዳንድ ከተማ የሚታዩ ዱርዬዎችም የተበተነው ኃይልም ጥፋተኞች ዘረፋ፣ ጥፋት እንዳያካሂዱ ውድመት እንዳይደርስ የዚህ አገርን የመከላከል ስራ ስሙ እንዳይጠለሽ በፍጥነት አስተዳደር ይመስረትልን ብሎ እጁን ዘግቶ የተቀበለው መቀሌ ነው።
አሁን ያለው ውጊያ ግን ተቀይሯል። አሁን ያለው ውጊያ የትኛውም መንደር ወታደር ሲሄድ ምንም ጠላት አያይም፣ ህዝብ ነው የሚያየው። እዛ የገባው ወታደር ቁጥሩ ያነሰ ከሆነ፣ በአሃዱ ውስንነት ያነሰ ከሆነ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጨፉታል። ይሄ ነገር ከቦታ ቦታ እየበዛ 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 ሲሄድ በዚች 15 20 ቀን የነበረው የውጊያ ሁኔታ ዝርዝሩን ባላነሳላችሁም አንድ የታጠቀ ሰው የሆነ የተከማቸ ኃይል ይመጣበታል። ብዙ ሰው ገሎ ጥይት ጨርሶ የሚሞትበት፣ በጣም ብዙ የማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል። ለምሳሌ የብርጌድ ኮማንድ፣ የክፍለ ጦር ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው። ዋናው ኃይል ይሰማራል በየተራራው። እዛ አካባቢ ላይ እነዛን ሰዎች ባልኳችሁ መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ።
ብዙዎች ገለው ጥይት ጨርሰው የተያዙ ያሉ የሞቱ አሉ። ይሄ ጉዳይ incident ሲሆን ችግር የለውም። አንዳንዱ ሲያጋጥም ገምግሞ ይስተካከላል። በኋላ በኋላ ግን እንደ ባህል ስለሆነ በተለይ መቀሌ ላይ ግልጽ እንድትሆኑ እዛ የነበረን ኃይል ትልቅ ነው። ወደ 4 ክፍለ ጦር ይጠጋል። መቀሌ አካባቢ ያለን ከ20 ሺህ በላይ ነው። እንኳን ጁንታው ምንም ነገር ቢሆን ራሱን ለመከላከል ከፍተኛ ብቃት አለው። ነገር ግን ይሄ ቅድም ያልኳችሁ ስሜት በከፍተኛ ደረጃ army ውስጥ ገብቷል። ሁሉንም የሚያየውን ሰው ጠላት ነው ብሎ አስቧል። አንዳንድ ቦታ ቄሶች ክላሽና ማይክሮፎን ይዘው ተነስ ብለው ሲሰብኩ ሰምቷል። በጣም በርካታ ቤተክርስቲያን ሰዎች ሞተው ተቀበሩ የተባለበት ቦታ ያው ታውቃላችሁ፣ ቤተክርስቲያን ወይ መስጂድ ሰው ሲቀበር ጉድጓድ መቆፈር በኢትዮጵያ ባህል ያው ይገባቸዋል። ግን ልክ እንደ ሰው ሬሳ የተቀበረው አብዛኛው ትጥቅ ነው። በየቦታው ሰው ሞተ እየተባለ ትጥቅ ይቀበራል። መቀሌ ያለው ጦር ምናልባት ሳምንት ብናቆየው የዚህ ቤት ድንጋጤ 100% የተገላበጠ ይሆናል። የዛሬ ውሳኔ የጊዜ ጉዳይ ነው። ወያኔ ከደርግ መንግስት ጋር ኢትዮጵያ ትቅደም ጋር በነበረው ውጊያ የማሸነፊያው አንዱ እና መሰረታዊ ነገር የደርግ ትጥቅ፣ የደርግ ስልጠና፣ የደርግ ቀለብ እየበላ ነበር። ወታደር ከማረከ በኋላ አሰልጥንልኝ ይለዋል፣ ያሰለጥናል፣ ትጥቁን ይወስዳል፣ ስንቁን ይወስዳል። እሱን እየያዘ ነበር ወያኔ ወደ ተደራጀ አቅም ያደገው። አሁን አንዱ ያየነው ነገር ልብስ መስረቅ፣ ውሃ መስረቅ፣ የተገኘውን ነገር ጎማ ካለ ማስተንፈስ፣ መኪና የሚሄድ ከሆነ መንገድ ላይ መኪና ድንጋይ መደርደርና እንቅስቃሴ መግታት። እየዋልን እያደርን በሄድን ቁጥር የምናስታጥቅ ሆን። ከምግብ አንጻር አንድ family አምስት ቤተሰብ ካለው 7፣ 8፣ 10 ብሎ ያስመዘግባል። የ10 ሰው ይወስዳል፣ አምስቱን ይበላል፣ አምስቱን ለጁንታው ይሰጣል። የመከላከያ ሰራዊት አንዳንድ ቦታ በኋላ እነሱ ይናገሩታል። 4 ቀን 5 ቀን ውጊያ ሲኖር ውሃ እንዳያገኙ ይደረጋል። ጁንታ የምንለው ኃይል ግን ሃይላንድና የስ ይጠጣል። ማስተናገድ የለብንም በሚል ለሳምንታት ስንወያይ ቆይተን የወሰን ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም። ሚሳኤሉን አውጥተነዋል፣ መሳሪያችን አውጥተናል። እንደ ትናንትናው ብለን የምንፈራው ጉዳይ የለም።
ይሄ ሚሳኤል ሁሉ system ኡ ተወስደዋል። ሚሳኤሉን ስታዩት ሚሳኤል ነው፣ ዝም ብሎ ነው ያለው። ይሄ ሚሳኤል ድንጋይ ነው፣ ዝም ብሎ ድንጋይ።
ሚሳይል እንዳልኳችሁ እዚህ ሆነን ነው down ያደረግነው፣ ድንጋይ ማለት ነው። አሁን ድንጋይ መሸከም ማለት ነው።
ዋና ዋና ትጥቆች፣ ሚሳይሎች፣ ሮኬቶች በመጠቀም ጥፋት ማካሄድ እንዳይችል አቅሙን ማዳከም ነበር። እነዚህ ሶስት ዓላማዎች ሙሉ በሙሉ የተሳኩ ሲሆን
የሚያሰራው ሌላ system ተወስደዋል። እሱም መኪና ላይ ጭኖ ሚሳኤል ማረክን ብለው እየየ እያሉ ነው።
አንዳንድ ፎቶዎች ላይ እንደማየው ሚሳኤል ጋር ፎቶ ተነስቶ ልዩ ኃይል ሄዶ እኛ ስለምናውቀው እኛን ሊያታልሉን አይችሉም። ህዝቡን ሊያታልሉ ይሞክራሉ።
ከአሁን በፊትም ያላስገቡትን ሚሳኤል አስገብተናል ብለው ከጎግል ላይ አውርደው የልዩ ኃይላቸውን ፎቶግራፍ አብሮ አስነስቶ አሳይተውናልና።
ሁሉም ወታደራዊ ሰዎች እኔም ባለሁበት ተወያይተን ተጨቃጭቀንበታል። እንምታው አንምታው የሚል ጉዳይ ጭቅጭቅ ነበር። መቀሌ ላይ የተከማቸው ሚሳኤል ራሱን መምታት ምናልባት መቀሌ ሊያጠፋው ይችላል፣ ምን እንደሚያስከትል እርግጠኞች አይደለንም የሚል ሀሳብ፣ አያጠፋውም technically የሚሉ አሉ፣ ሊያጠፋው ይችላል የሚል ስጋት ያላቸው ሰዎች አሉ። Risk ነበረው። ማብላያውን ብናጠፋ ይሄ እንዳይሰራ ማድረግ ይቻላል ስለተባለ ማብላያው ከከተማ ውጭ ነው፣ ዜጎቻችን አይጎዱብንም፣ ያ እንዲመታ ከተማ ውስጥ ያለው ግን እንዳይመታ ወሰነ። በፍጥነት ጠላት ተዘጋጅቶበታል። ከቦታ ቦታ እየቀያየረ ያው እንደምታውቁት የዕውር ድንብር ሙከራዎች አድርጓል።
ያደረገው ጠላት እንግዲህ በተሽከርካሪ ላይ የሚጫን ሮኬት ነው። ይሄንን ወደ ምዕራብ፣ አሁን ባለን መረጃ ወደ ምዕራብ ወደ አማራ ክልል border ላይ አስጠግቶ ጉድጓድ ቆፍሮ ከዛ በፊትም ማንም በማያውቀው፣ ምክንያቱም ለዚህ ነው ረዥም ጊዜ ሲዘጋጁ የነበረው፣ ጉድጓድ 5 ኪሎ ሜትር የሚሆን ጉድጓድ ውስጥ ደብቆ ቀብሮ ማንም በማያውቀው even የራሱ አመራርን በማያውቀው እንደሆነ ከዛ እየደበቀ ሁኔታዎች ሲመቻቹ እያወጣ የተወሰነ አንድ ሁለት ቀን የተኮሰበት ሁኔታ ነው ያለው። እሱን በአሁኑ ሰዓት ሰራዊታችን እየደረሰበት ነው የሚገኘው። ከዛ ውጭ ግን እኛ እዛ የኛም ቢሆን ድሮ እኛ ስንመራም የነበረው ቢሆን ጠላት ገዝቶ ከሰሜን እዝ የወሰደው አፍኖ የወሰደው መሳሪያም ቢሆን ሙሉ በሙሉ ነው ያጠፋ ነው።
ትጥቃችን ተይዟል፣ ወታደራችን ተይዞብናል፣ ሰዎች ሕግ ጥሰዋል ነው የነበረው እንጂ።
አሸባሪው ጁንታ ከውጭ የጦር መሳሪያ የሚያመጣበት መንገድ 99.9% ዝግ ነው። አይሆንም።
99.9 ከውጭ የሚያገኘውበትን መንገድ ዘግተነዋል አለ። አንድ ነጥብ ካለች እንኳን በቂ ነው። 99.9 አሁን በሱ ቤት በቃ percent ጠርቶ ሞቷል። 100% አትልም እንዴ?
1% መሳሪያ ከውጭ ማስመጣት አይጠበቅባቸውም። ይኸው የሄድክበትን መኪና ይነጥቁሃል። የሄድክበዛው የሄድክበት ሂድ አንተ ራስህ ሻንጣ።
ሌሎችም ነገሮች ሊሉን ይችላሉ። ሌሎችንም ነገሮች ልክ እንደ ምርኮኛው ማለት ነው። አይታችኋል። የምርኮኞች የዶክተር ኃይሌ ገብረስላሴ የምንድን ነው የታላቁ ሩጫ ከአንድ ሀገር ወሰዱና ያንን በ photoshopping ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማረክናል። ጠቅላላ ኢትዮጵያ ወታደር እኮ ነው።
ከዚህ በፊት የሰሜን እዝን ጥቃት ደረሰበት ብለው አንጋግተው ወስደውት በአስራ ምናምን ሺህ ቤት ከተማረከ በኋላ እናውቀው የኛ አይደለም ዩኒፎርም አልብሰውት ነው ከታላቁ ሩጫ ከሆነ ሀገር የመጣ ቪዲዮ Photoshop ላይ አያውቅም። እንደ ኢትዮጵያ ሕዝብ ያጨበጭባል። ደግሞ አጨብጫቢ ነው። ቿ ቿ ቿ ቿ ያጨበጭባል። በቃ ያንን ሁሉ ከሌላ ሀገር የተደረገ ታላቁ ሩጫ እንግዲህ ሲሮጥ አላየንም። ሰው ምርኮኛው ሲሄድ ነው ያየነው፣ ሲተለተል ነው ያየነው። ባጫ ደበሌ እንደዛ አለ። ቢያንስ ቢያንስ ከተያዝኩ ከተማረኩ ያ አካል ሊክደኝ አይገባም።
ከእባብ ልጅ እርግብ አታገኙም።
ከእባብ ልጅ እርግብ አይገኝም ነው ያለው። ከእባብ እንቁላል እርግብ አይገኝም ነው የሚባለው እንጂ ከእባብ ልጅ እርግብ አይገኝም አይባልም። እና አባባሉ ራሱ በትክክል አልተጠቀመም። የሆነ ሆኖ ትግራይ ድል እያደረገች ነው ሳይሆን ድል አድርጋለች በራሷ ምድር ላይ።